በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእናታችን ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። የዛሬው የትምህርታችንን ርዕስ ያደረግነው ራስን ማመስገን አይገባም የሚለውን ርዕስ ይዘን እንማማራለን። እንዲሁም ሌሎች አጫጭር አስተማሪ የምላቸው ነገሮች ይዤላችሁ መጥቻለሁ። ለቻናሉ አዲስ በመሆን የመጣችሁ ቻናሉን subscribe በማድረግ ቤተሰብ ሆናችሁ ትምህርቶች እንድትከታተሉ በትህትና ጠይቃችኋለሁ። ወደ ትምህርታችን እንለፍ። ራስን ማመስገን አይገባም። ሌላ ያመሰግንህ እንጂ አፍህ አይደለም፣ ባዕድ ሰው እንጂ ከንፈርህ አይደለም። ምሳሌ 26 ከቁጥር 2። ብዙ ማር መብላት መልካም አይደለም፣ እንዲሁም የራስን ክብር መፈላለግ አያስከብርህም። ምሳሌ 25 ከቁጥር 27። ድክመቶቹን ሳይገልጽ ስለ መልካም ስራዎቹ የሚኮራና ምስጋናን የሚቀበል ሰው ንጹሕ የሆነውን ደሙን እያፈሰሰ የተበከለውን ደም በሰውነቱ የሚያቆይ ሰውን ይመስላል። ለራስህ ክብርን ለመስጠት ራስን የምታመሰግን ሆይ፣ በጎ ስራዎችን በማሳወቅ ሰዎች የበለጠ የሚወዱ ይመስልሃልን? እኔ ግን የምነግርህ ዜና አለኝ። ራስን ከፍ ከፍ በማድረግ ምክንያት ሰዎች ይንቁሃል፣ ያቀሉሃልም። ጤነኛ ነህ ብለው ካሰቡ ደግሞ እንዳልበሰልክና እምነት የሚጣልበት ሰው እንዳልሆንክ አድርገው ይገምቱሃል። ስለዚህ በጎ ስራህን ደብቅ፣ የደግ ሳምራዊ ተግባሮችንም ሁሉ ሸፍናቸው። ከሌሎች የተሻልክ እንደሆንክ ለማሳወቅና ፍንጭ ለመስጠት አንዲትም ቃል አትናገር። ምክንያቱም በእግዚአብሔርና በሰዎች ፊት ልትኩራራ አይገባህም። በመጽሐፍ ቅዱስ እንደተጻፈው ፋሪሳዊው ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኛና አመፀኛ አመንዝራም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ 2 ጊዜ ጾማለሁ፣ ከማገኘውም ሁሉ አስራቴን አወጣለሁ አለ። የሉቃስ ወንጌል ምዕራፍ 8 ከቁጥር 11 እስከ 14። ድሃው ደግሞ እንዲህ ብሎ ጸለየ፣ አምላኬ ሆይ እኔ ኃጢአተኛ፣ በደለኛ፣ ክፋተኛም ነኝ። እንደ ቸርነትህ እንደ ምሕረትህ እንደ ትዕግስት ሆኖልኝ በፊትህ ቆምኩ እንጂ በፊትህ ልቆም እንኳን የማይገባኝ ነበርኩ ብሎ ጸሎቱን አደረገ። እግዚአብሔርም የቀራጩን ጸሎት ሰማ። ማንም ለሰርግ ቢጠራ በከበሬታ ስፍራ አትቀመጥ፣ ምናልባት ካንተ ይልቅ የከበረ ተጠርቶ ይሆናልና። አንተን እርሱንም የጠራ መጥቶ ለዚህ ስፍራ ተውለት ይልሃል። በዚያን ጊዜም እያፈርክ በዝቅተኛው ስፍራ ልትሆን ትጀምራለህ። ነገር ግን በተጠራህ ጊዜ የጠራ መጥቶ ወዳጄ ሆይ ወደ ላይ ውጣ እንዲልህ ሄደ በዝቅተኛው ስፍራ ተቀመጥ። ያን ጊዜም ከአንተ ጋር በተቀመጡት መካከል ታላቅ ክብር ይሆንልሃል። ስለሆነም ሁልጊዜ ራስን ዝቅ ዝቅ አድርግ፣ እግዚአብሔር አምላክም ከፍ ከፍ ያደርግሃል፣ በሁሉ ፊት ክብርም ይሆንልሃል። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን የሚያዋርድ ከፍ ይላልና። ሉቃስ ወንጌል ምዕራፍ 14 ከቁጥር 8 እስከ 11። በንጉሥ ፊት አትመካ፣ በታላላቆችም ስፍራ አትቁም። ዓይኖች ባዩት በመኮንን ፊት ከምትዋረድ ወደዚያ ከፍ በል ብትባል ይሻልሃልና። ምሳሌ ምዕራፍ 20 ከቁጥር 6 እስከ 7። ሰው ትዕቢቱ ያዋርደዋል፣ መንፈሱን የሚያዋርድ ግን ክብርን ይቀበላል። ምሳሌ ምዕራፍ 29 ከቁጥር 23 ላይ ተጽፎ እንመለከተዋለን። ስለሆነም ወንድሞቼና እህቶቼ ራሳችንን ከፍ ከፍ ማድረግ እንደሌለብን እንረዳለን። ከቀራጩም ትልቅ ትምህርትን እንማራለን። በእግዚአብሔር ፊት ራሳችንን አዋርደን መቆም ይገባናልና ጸሎታችን እግዚአብሔር ይሰማልና ራሳችንን ከፍ ከፍ አናድርግ የሚለውን ምክሬን እጋብዛችኋለሁ። ይህንን ደግሞ ወደ ተግባር እንድትቀይሩትም እፈልጋለሁ። አንዳንድ ሰዎች ብዙ ጊዜ ራሳቸውን ከፍ ከፍ ያደርጋሉ። ደሃው መንገድ ላይ የወደቀውን በጣም አብዝተው ይንቃሉ። ያ ደግሞ መሆን የለበትም። ሁለታችንም በእግዚአብሔር አርአያ የተፈጠረን የእግዚአብሔር ልጆች ስለሆንን ሰው ሰው በመሆኑ ብቻ ልናከብረው ይገባል ማለት ነው። ሌላው ዛሬ አጠር ያለች ትምህርት ይዤላችሁ የመጣሁት ወደ ላይ መመልከትን ልመድ ትላለች ርዕሷ። አንድ ሌባ በተደጋጋሚ በጨለማ ወደ አንድ ግቢ እየገባ ይሰርቃል። በተለምዶ በልበላ እንለዋለን። አንድ ቀን የግቢው ባለቤት ሲመራቸው ግቢ ውስጥ ከሚገኘው ዛፍ ላይ ወጥቶ ሌባውን ይከታተለዋል። ቀስ ብሎ ገብቶ ሌባው ዛፉ ስር ቆመ። ከዛ ሌባው ዛፉ ስር እንደቆመ ቅኝት ይጀምራል። ወደፊት፣ ወደ ኋላ፣ ወደ ቀኝ፣ ወደ ግራ እየተዟዟረ አየ። ከዛም እንደተለመደው ሊገባ ሲል ይሄኔ የቤቱ ባለቤት ዛፉ ላይ ሆኖ አንዲት የዛፍ ፍሬ ወደ ታች ለቀቀበትና ፍሬዋም የሌባውን አናት መታችው፣ ወደቀች። ሌባውም ቀና ብሎ ወደ ላይ ሲመለከት ከቤቱ ባለቤት ጋር ተፋጠጠ። የቤቱ ባለቤትም ይህንን ያደረግኩት ለምን እንደሆነ ታውቃለህ? ሲል ጠየቀው። ሁል ጊዜ ልትሰርቅ ባሰብክ ጊዜ ሰው እንዳያየኝ ብለህ ወደ ቀኝና ወደ ግራ ብቻ ሳይሆን ወደ ፈጠረ ወደ እግዚአብሔር ወደ ላይም ማየትን እንዳለብህ ላስታውስህ ፈልጌ ነው አለው ይባላል። ስለሆነም እስኪ ስንቶቻችንን በመጥፎ ምግባራችንን ልንሰራ ስንል ወደ ቀኝና ወደ ግራ ከማማተር ውጭ ወደ ላይ የምንመለከተው? ወደ ላይ ስንመለከት እግዚአብሔርን መፍራት እናገኛለን። ወደ ላይ ስንመለከት ከክፉ ምግባራችን እንመለሳለን። ወደ ላይ ስንመለከት ቃሉን እናስባለን። ወደ ላይ ስንመለከት የሞተልን ጌታችን መድኃኒታችን ኢየሱስ ክርስቶስ እንመለከታለን። ስለሆነም ሁልጊዜ ወደ ቀኝና ወደ ግራ ብቻ ሳይሆን ወደ ላይ እንድንመለከት እግዚአብሔር አምላክ ለሁላችንም ይርዳን። ወደ ላይ ከተመለከትን ከኃጢአት እንርቃለን። ያሰብነውም ክፋት ካለ፣ ያቀርነው ተንኮል ካለ ያንን ሁሉ እርግፍ አድርገን ትተን ይቅር በለን ብለን ወደ አምላካችን ወደ ፈጣሪ ሁላ እንጸልያለን። በማድረጋችን ብቻ ሳይሆን በማሰባችን ያን ነገር ወደ ላይ ስለተመለከትን ብቻ በእግዚአብሔር ፊት፣ በሰው ፊት ሳይሆን በእግዚአብሔር ፊት ክፉ ነገርን ስላሰብን በጣም እጅግ እንጸጸታለን፣ እናለቅሳለን ማለት ነው። ሰው ባያይ ማን ያያል? በትክክል እግዚአብሔር ያያል ማለት ነው። ሰው አየኝ አላየኝ ማለት የለብንም። የተሰወረውን የሚገልጥ ታላቅና ገናና አምላክ ያይናልና ማለት ነው። አንድ እንድታስተውሉ የምፈልገው ደግሞ ከዚህ በመቀጠል እግዚአብሔር አምላክ ለኛ ለፍጡራኑ ምንም ያጎደለብን ነገር የለም። ፍቅርን በነፃ ሰጥቶናል። አየርን በነፃ፣ ትህትናን በነፃ፣ ወንጌልን በነፃ፣ ንስሐን በነፃ፣ የዘላለም ሕይወትን በነፃ እግዚአብሔር ሰጥቶን ሳለ እኛ ግን ዝሙትን በክፍያ፣ መጠጥን በክፍያ፣ ጫትን በክፍያ፣ ጋንጃና ሺሻን በክፍያ፣ ኃጢአትን ሁሉ በክፍያ እናደርገዋለን። ታዲያ እንዴት ነው ሰው ከፍሎ ገሃነም ይገባል? ጉድ እኮ ነው። ቅዱሱ ሊቁ ዮሐንስ ቅዱስ ዮሐንስ አፈወርቅ መንፈሳዊ ክፍያ እንዲህ እንዳለ፣ እግዚአብሔር አምላካችን የመንግሥተ ሰማያት ቁልፍ በሽርፍራፊ ሳንቲም ሸጠልን። ይህም የቤተ ክርስቲያን አጥር ስር ባሉ ነዳያን አማካኝነት ነው። እነዚህ ነዳያንን የሚያስገኙልንን ዋጋ ብናውቅ እነሱ ለምነውን ሳይሆን እኛ ለምንናቸው ነበር ምጽዋታችንን የምንመጸውተው ይለናል። ስለሆነም ሁልጊዜና ሁልጊዜ ከነዚህ ኃጢአቶች ለመጠጥ ከብዙ ብሮችን invest እያደረግን እያወጣን ከምንጠጣ እየከፈልን ወደ ገሃነም፣ ዝሙት ለመፈጸም እንደዚሁ እየከፈልን፣ ጋንጃ፣ ሺሻ፣ የተለያዩ ውድ የሚባሉ እጾችን እየገዛን ዋጋ እየከፈልናቸው ከምናደርግ ምጽዋትን የማይጎዳንን ነገር ጤናችንም ላይ ገንዘባችንንም ጊዜያችንንም የማይጎዳብንን ከእግዚአብሔር መንፈሳዊ ኃይል የሚያላብሰንንም ትልቅ ጸጋን የሚያሰጠንን ምጽዋትን ሁልጊዜ ልንመጸውት ይገባናል። በነፃ የሆኑ ነገሮችን እንጠቀም ልላችሁ ፈልጌ ነው። ከፍለን ገሃነም ከምንገባ በነፃ በሽርፍራፊ ሳንቲም መንግስተ ሰማያት እንድንገባ እመክራችኋለሁ ወንድሞቼ። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ሀገራችን ኢትዮጵያ ሕዝቦቿን እግዚአብሔር አምላክ ይባርክ። ቸር ሰንብቱልኝ።